አሁን ደግሞ የምናልፈው ወደ ተከታታይ ትምህርት ነው። በተከታታይ ትምህርት አምዳችን የመሰረተ ሃይማኖት ትምህርት በተከታታይ እያቀረብንላችሁ ነበር። ለዛሬ ደግሞ መምህራችን አቤል ተከታዩን ክፍል ያስተምሩናል። እንከታተላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። በምሕረት በቸርነቱ ቅዱስ በሆነው ስፍራው ሰብስቦ ቅዱስ የሆነውን ቃሉን እንድንማር የፈቀደልን የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ከዚህ ቀደም በነበረው ክፍለ ጊዜያችን የሃይማኖት መመሪያዎች እነዚህም ዶግማ፣ ቀኖናና ትውፊት ምን እንደሆኑ በአጭሩ ለማየት ሞክረን ነበር። በዛሬው ዕለት በሚኖረን ክፍለ ጊዜ ደግሞ ሀልወተ እግዚአብሔር የእግዚአብሔር መኖር በሚል ርዕስ አጭር ደቂቃ ወስደን እንነጋገራለን። በዚህ ርዕስ ውስጥ የእግዚአብሔርን መኖር በምን እናውቃለን ለሚለው ጥያቄ አጭር መልስ ለመስጠት ይሞከራል ማለት ነው። እንግዲህ እንደምናውቀው እግዚአብሔር አምላክ የማይመረመር ረቂቅ፣ በዚህ ጊዜ ተገኘ የማይባል ቀዳማዊ፣ በዚህ ጊዜ ያልፋል የማይባል ደግሞ ዳህራዊ የሆነ ሁሉን ካለመኖር ወደ መኖር አምጥቶ የፈጠረ፣ ከመኖርም ወደ አለመኖር ወስዶ የሚያሳልፍ፣ በኃይል ፈጥሮ የሚገዛ ቸር አምላክ እንደሆነ እናውቃለን። እንግዲህ ይህንን ቸር የሆነውን የማይመረመረውን በፍጡራን ሊደረስበት የማይችለውን እግዚአብሔር ግን እርሱ ራሱ በወደደና በፈቀደ መጠን ደግሞ ለፍጥረት፣ ለሰው ልጆች፣ ለመላእክት ራሱን የሚገልጥበት ደግሞ መንገድ አለው። ስለዚህ እግዚአብሔር መኖሩን እንዴት እናውቃለን ለሚለው ጥያቄ የተወሰኑ መልሶችን እስኪ ለማየት እንሞክራለን። በመጀመሪያ ሀልወተ እግዚአብሔር ሲባል ሀልወ የሚለው ቃል መኖር የሚል ትርጉም አለው። ከግዕዝ የወጣ ቃል ነው። እንግዲህ የእግዚአብሔርን መኖር የምናጠናበት ወይም ደግሞ የምንዳሰስበት አንደኛው ትምህርት ነው። በምን መልኩ እናውቃለን የእግዚአብሔርን መኖር ለሚለው ማለት ነው። እንግዲህ የእግዚአብሔርን መኖር ከምናውቅባቸው በጣም መሰረታዊና ዋና ነገሮችን ዋናውና አንዱ ስነ ፍጥረት ነው። በስነ ፍጥረት ይህም በፍጥረት ስነ ስርዓትና አሰራር እግዚአብሔር መኖሩን በደንብ እናውቃለን። ይሄ እንዴት ነው ከተባለ እንግዲህ መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 18 ቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ሲል እናገኛለን። እንግዲህ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ሲል ስነ ፍጥረትን በማየት፣ ሰማያትን በማየት፣ ጠፈርን በማየት የእግዚአብሔርን መኖር እንደምናውቅ እየነገረን ነው። ይህ ማለት ግን በሰማያት ሰማያት የእግዚአብሔርን ክብር ይናገራሉ ሲባል በሰማያት ያሉ መላእክት፣ ቅዱሳን መላእክት የእግዚአብሔርን ክብሩን ይመሰክራሉ። እነሱ ብቻ ግን አይደሉም። በሰማይ በጠፈር ያሉ ፀሐይ፣ ጨረቃ፣ ከዋክብትን በማየት የእጁ ስራ የሆኑት እነሱን በማየት እነሱን የሰራ ኃያል አምላክ ሁሉን የሚችል አምላክ መኖሩን እናውቃለን ማለት ነው። እንግዲህ እንደምናውቀው አንድ ስዕል ተስሎ ብናይ ያንን ስዕል የሳለው አንድ ሰዓሊ መኖሩን እርግጠኞች ነን፣ እናውቃለን። ሰዓሊውን ባናገኘውም ባናየውም አጠገባችን ባይኖር እንኳን ስዕሉን አይተን ያንን ስዕል የሳለው አንድ ሰዓሊ እንዳለ እናውቃለን። ልክ እንደዚሁ ስነ ፍጥረትን ሁሉ በማየት በሰማይ ያሉትን ፀሐይ፣ ጨረቃን፣ ከዋክብትን ከዛም አልፎ ፕላኔቶችን ሊሆን ይችላል በማየት፣ በምድር ደግሞ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በውሃ ውስጥም በየብስም ላይ ያሉ፣ በደረታቸው የሚሳቡ እንስሳትን ከዛም በተጨማሪ እጽዋትን በማየት ምድርን ራሷን በማየት እግዚአብሔር አምላክ እንዴት ውብ አድርጎ እንደሰራቸው እንዴት ድንቅ አድርጎ እንደሰራቸው በማየት የእሱን መኖር የሰሪው የፈጣሪውን መኖር የፍጥረትን ፈጣሪ መኖር የሰራቸው ማን እንደሆነ በዚህ ማወቅ እንችላለን፣ እነሱን በማየት ማለት ነው። እንግዲህ ሰው ፍጥረትን በማየት እንስሳቱን፣ እጽዋቱን፣ በሰማይ ያሉትን ሁሉ በማየት አምላኩን ማወቅ እንደሚችል ሁሉ ራሱ የሰውን ልጅ ራሱን ደግሞ መልሶ በማየት እንደዚሁ የአምላኩን መኖር ማወቅ ይችላል። ይህ ማለት እንግዲህ ዓይናችንን፣ ጆሮአችንን፣ በውስጥም በውጭም ያሉ የሰውነት አካሎቻችንን ማሰብ መቻላችንን፣ መናገር መቻላችንን፣ እንዲሁም ማሰብ አእምሯችንን ማወቅ መቻላችንን ይህንን ሁሉ በውስጣዊ ሰውነታችንና በላይም ደግሞ የምናያቸውን እያየን እየመረመርን ይህንን ውብ አድርጎ የሰራ ድንቅ አምላክ እንዳለ በዚህ ማወቅ ይቻላል ማለት ነው። ስለዚህ ስነ ፍጥረት ምስክር የሚሆኑት ስለ እግዚአብሔር መኖር እንደሆነ በዚህ እናውቃለን። እና የመጀመሪያውና ዋናው ስነ ፍጥረት ነው፣ የእግዚአብሔርን መኖር የምናውቅበት። ለዚህ እንግዲህ በመጽሐፍ ቅዱስ አባታችን አብርሃም ከቤተሰቦቹ ጣዖትን ሰባብሮ ከወጣ በኋላ እግዚአብሔር አምላኩን ሲፈልግ እናገኘዋለን። እንግዲህ አብርሃም እነ ፀሐይን እነ ጨረቃን እያየ ነበር አምላኩን ይፈልግ የነበረው። ስለዚህ እነሱን በማየት ስነ ፍጥረትን በማየት ፀሐይ፣ ጨረቃን፣ ቀንና ሌሊትን በማየት ምድርን በማየት በእነዚህ በስነ ፍጥረት በመመራመር አምላኩን ለማግኘት ካለው መሻት የተነሳ እግዚአብሔር አምላክ የልቡን መሻት አይቶ ራሱን ገልጦለታል። ስለዚህ ስነ ፍጥረትን ስናይ እነሱን የፈጠረ አምላክ መኖሩን እናውቃለን ማለት ነው። ስለዚህ በዛ በኩል እግዚአብሔር አምላክ በስነ ፍጥረት በኩል ራሱን ይገልጻል ማለት ነው። መኖሩን ያሳያል፣ ኃይሉን ያሳያል፣ መግቦቱን ያሳያል፣ ቸርነቱን ያሳያል፣ ማዳኑን ያሳያል። በማን በኩል? በስነ ፍጥረቱ በኩል ማለት ነው። ይሄ እንግዲህ የመጀመሪያው ሲሆን ሁለተኛ ደግሞ ለእግዚአብሔር መኖር ምስክር የሚሆነን ራሱ የህሊናችን ምስክርነት ነው። የህሊናችን ምስክርነት ስንል እንግዲህ ሁላችንም አንድን ነገር በአይናችን አይተን መለየት እንደምንችለው ሁሉ በአይናችን አይተን ጥቁር ነው፣ ቀይ ነው፣ ነጭ ነው፣ ትልቅ ነው፣ ትንሽ ነው ብለን መለየት እንደምንችል ሁሉ ህሊናችንም ደግሞ ክፉና ደግን በራሱ መለየት ይችላል። ይሄ እንግዲህ እግዚአብሔር አምላክ በእኛ ውስጥ ያስቀመጠው ክፉና ደግን እንለይበት ዘንድ ስንፈጠር አብሮ በእኛ ውስጥ ያስቀመጠልን ድንቅ የሆነ ምስክርነታችን ነው ማለት ነው። ስለዚህ በዚህ ክፉና ደግን መለየት በምንችለው በህሊናችን ተመርተን ወይ ክፉን ወይ ደግን ልንሰራ እንችላለን። በአግባቡ ከተጠቀምንበት መልካም እንሰራበታለን፣ ካልሆነ ደግሞ ክፉን ልንሰራ እንችላለን ማለት ነው። እና ክፉ ስንሰራ እንድንጸጸት የሚያደርገን፣ መልካም ስንሰራ ደግሞ እንድንደሰት የሚያደርገን እንግዲህ ይህ የህሊና ምስክርነት ነው። ይህ የህሊና ምስክርነት አይናችንን በመጨፈን ጆሮአችንን በመድፈን የማናመልጠው ነው። ስለዚህ በእኛ ውስጥ ሆኖ ነገር ግን ክፉ ስንሰራ የሚጸጽተን፣ መልካም ስንሰራ ደግሞ እንድንደሰት የሚያደርገን ይህ የህሊና ስነ ፍጥረትንም ቅድም እንዳልነው በማየት ራሳችንንም በማየት ክፉና ደጉን በመለየት እኛንም በራሳችን ደግሞ የፈጠረን አንድ አምላክ እንዳለ ምስክር ይሆነናል ማለት ነው። ምስክር ይሆነናል። አንዱ ምስክራችን ህሊና ይሆናል ማለት ነው። ከዛ በተጨማሪ እንግዲህ በሶስተኛ ደረጃ የእግዚአብሔርን መኖር እንዴት እናውቃለን ከተባለ በጥባቆቱና በመግቦቱ ነው። እንግዲህ እግዚአብሔር አምላክ ፍጥረትን ካለመኖር ወደ መኖር አምጥቶ ከፈጠረ በኋላ እንዲሁ ፈጥሮ አልተወንም ወይም አልተዋቸውም። ስለዚህ ምን ያደርጋቸዋል? ይጠብቃቸዋል፣ ይመግባቸዋል። ትንሽ ብለን ከምናስባት ቁጫጭ ትንኝ ጀምሮ በአይናችን ከማናያቸው ጀምሮ እጅግ ግዙፍ እስከሆኑት ፍጥረታት ድረስ ሰውን ጨምሮ ማለት ነው። እንግዲህ አክብሮ በመልኩ በምሳሌው ከፈጠረው ሰውን ጨምሮ ሁሉንም ይመግባል፣ ይጠብቃል። ቸር አምላክ ስለሆነ ማለት ነው። እና ፍጥረታት ያለሱ ጥባቆትና ያለሱ መግቦት መቆየት አይችሉም፣ መኖር አይችሉም። ስለዚህ ለእያንዳንዱ ፍጥረት በሰማይ ለሚበሩትም በምድር ለሚሽከረከሩትም ሁሉ እየመገበ እየጠበቀ ፈቃዳቸውን እየፈጸመ የሚያኖራቸው እግዚአብሔር አምላክ ነው። ስለዚህ ይሄ በራሱ ፈጣሪ መኖሩን አምላክ እግዚአብሔር መኖሩን አንዱ ማሳያ ማስረገጫ ነው ማለት ነው። በአራተኛነት ደረጃ የእግዚአብሔር መኖሩን የምናውቀው የቅዱሳት መጽሐፍትና የታሪክ ምስክርነት ነው። እንግዲህ የቅዱሳት መጽሐፍት ምስክርነት ስንል በመጽሐፍ ቅዱስ ውስጥ ልዩ ልዩ ትንቢቶች በተለያየ ዘመን ተነግረው እናገኛለን። በብሉይ ኪዳን የተነገሩ በጣም ብዙ ትንቢቶች በነቢያት በኩል እግዚአብሔር አምላክ ያናገራቸው አሉ። እነዛ ትንቢቶች ጊዜያቸውን ጠብቀው እንደተፈጸሙ ደግሞ እናውቃለን። ለዚህ ደግሞ ታሪክ ራሱ ምስክር፣ ታሪክ ራሱ በመጽሐፍ ቅዱስ የተነገሩ ትንቢቶች ጊዜያቸውን ጠብቀው እንደተፈጸሙ ይነግረናል ወይም ያሳየናል። ስለዚህ ቅዱሳት መጽሐፍት የተነገሩትን በቅዱሳት መጽሐፍት የተነገሩት ትንቢቶች በእውነት መፈጸማቸውን ታሪክ የሚያስረዳን ከሆነ የምናውቅ ከሆነ እነዛ ትንቢቶችን ደግሞ ያናገራቸው እግዚአብሔር አምላክ እንደሆነ እናውቃለን። ራሱ ትንቢቱን የተናገሩት ነቢያት እግዚአብሔር እንዳናገራቸው እግዚአብሔር እንዲህ ይላል እያሉ እንደተናገሩ እናውቃለን። ስለዚህ እነዛ ቅዱሳት መጽሐፍት የእግዚአብሔርን መኖር ያስረዱናል። ታሪክ በራሱ የእግዚአብሔርን መኖር ያስረዳናል። ስለዚህ እነዚህ አራቱ በመጀመሪያ ስነ ፍጥረት፣ ቀጥሎ ደግሞ የሕሊና ምስክርነት፣ መግቦቱና ቅዱሳት መጽሐፍት፣ እነዚህ አራቱ የእግዚአብሔርን መኖር ከምናውቅባቸው መሰረታዊ ነገሮች ውስጥ ናቸው ማለት ነው። እንግዲህ ስነ ፍጥረት ስንል መርሳት የሌለብን በሰማይም በምድርም ያሉት ፍጥረታት የሰው ልጅ ራሱን ጨምሮ በማየት አንድ ስዕልን አንድ ቦታ ላይ ስናይ ሰዓሊ እንዳለው እንደምናውቀው ሁሉ፣ እርግጠኞች እንደምንሆን ሁሉ፣ ፍጥረትን ስናይ ያንን ፍጥረት ውብ አድርጎ የፈጠረ ደግሞ ፈጣሪ መኖሩን እንደምናውቅ መዘንጋት አይገባም ማለት ነው። ከዛ በተጨማሪ የሕሊና ምስክርነት እንዲሁም ደግሞ መግቦቱ በሕይወት መኖራችን፣ ፈቃዳችንን እየፈጸመልን እየመገበን በሕይወት መኖራችን፣ በተጨማሪም ደግሞ በቅዱሳት መጽሐፍት የተነገሩ ትንቢቶች ሁሉ አንድም ሳይቀሩ በጊዜያቸው መፈጸማቸው፣ በታሪክ የምናውቀው ነገር ሁሉ እነዚህ የእግዚአብሔር መኖር ማሳያዎች ናቸው ማለት ነው። እንግዲህ በቀጣይ ስንገናኝ በሁለተኛው ምዕራፍ ስለ ስነ ፍጥረት የምንማማርበት ክፍለ ጊዜ ይኖራል። ለዛሬው እዚህ ላይ እናበቃለን። ወስብሐት ለእግዚአብሔር።
እሺ ውድ ተመልካቾቻችን ከዝግጅቱ ተመልሰናል። ትምህርቱን ላስተማሩ ለመምህራችን አቤል ቃለ ሕይወትን ያሰማልን።
አሜን።